በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ግንባታ ፕሮጀክት ጽሕፈት ቤት ከሕዝብ የተሰበሰበ ገንዘብን ለታለመለት ዓላማ አለመዋሉን ተገንዝቤያለሁ ብሏል።
በ2015ና 16 በጀት ዓመታት ከህዝብ የተሰበሰበው ገንዘብ ለታለመለት ዓላማ መዋሉን ለማረጋገጥ የፌዴራል ዋና ኦዲተር ባደረገው የክዋኔ ኦዲት የተለያዩ የኦዲት ክፍተቶች ተገኝተው ሳለ ከዚህ ክፍተት መገኘት በኋላም ፕሮጀክት ጽሕፈት ቤቱ ማስተካከያ ማድረጉን የሚያሳይ ሪፖርት አለመቅረቡም ተነግሯል።
የወሎ ተርሸሪ ኬር ሆስፒታል ግንባታ ፕሮጀክት ጽሕፈት ቤት የክዋኔ ኦዲት መነሻ ላይ የተደረገውን የውይይት መድረክ ሪፖርተራችን ፍስሐ ደሳለኝ ተመልክቶታል። ወደዛው እናልፋለን።
የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታልን ለመገንባት ከዛሬ 14 ዓመታት በፊት ማለትም በ2003 ዓ.ም ነበር የግንባታ የመሰረት ድንጋይ የተቀመጠው። ከ3 ዓመታት በኋላም ማለትም በ2006 ዓ.ም ደግሞ የግንባታ ፕሮጀክት ጽሕፈት ቤት የቦርድ አባላት እንደተሰየሙለት መረጃዎች ያሳያሉ። በወቅቱ ሆስፒታሉን ለመገንባት 47 ሄክታር መሬት ተፈቅዶ በዚሁ ቦታ ላይ የሕክምናና የማስተማሪያ የተለያዩ ህንፃዎችን ለማነጽ 3.5 ቢሊዮን ብር እንደሚያስፈልግ ታስቦ የነበረ ሲሆን ለዚህም ትኬቶችና የተንቦላ ሎተሪዎችን ያካተቱ የተለያዩ የገቢ ማሰባሰቢያ መንገዶች ይፋ ሆነው ገቢ ሲሰበሰብ እንደነበር ይታወሳል። ታዲያ የፌዴራል ዋና ኦዲተር በ2015-16 በጀት ዓመት በፕሮጀክት ጽሕፈት ቤቱ ላይ ባደረገው የክዋኔ ኦዲት የተለያዩ የአሰራር ጉድለቶች እንደተገኙ ለሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በሪፖርቱ አብራርቷል።
ስድስት ክልሎች ላይ 7.7 ሚሊዮን ባንክ ያልገባ ቶምቦላ ሽያጭ አለ የሚል ኦዲት ግኝት አለ። ሁለት ክልሎች ላይ 20,640 ያልተመለሰ ቶምቦላ ትኬት አለ። 60 pad 3000 ቅጠል ገንዘብ መቀበያ ትኬት ጠፍቷል። አዲስ አበባ የተሰራጨ በክፍለ ከተሞች 1.3 ሚሊዮን ብር የትኬት ሽያጭ ባንክ ገቢ አልተደረገም። በስድስት ኤምባሲዎች 9.3 ሚሊዮን የሚያወጣ ኩፖን ጠፍቷል።
ከኩፖን ትኬት ወደ 11 16 ሚሊዮን 43,063 ብር ከ19 ተሽጧል። ባንክ ግን አልገባም። ከቶምቦላ ትኬት 7.7 ሚሊዮን ተሽጧል። በድምሩ ወደ 23.7 ሚሊዮን ወደ ባንክ ያልገባ መሆኑን አይተናል። ሌላ ቦርዱ ደግሞ የመሰረዝ ስልጣን ሳይኖረው 11.1 ሚሊዮን የሚሆኑ የኩፖን ትኬቶችን የጠፉ በሚል ሰርዟል። 2010 እስከ 2016 የመጀመሪያ ሩብ ዓመት 9.1 ሚሊዮን ለተለያዩ ስራ ማስኬጃ ተብሎ የወጣ ብር አለ። ይህ ገንዘብ ከህዝብ የተሰበሰበ ነው። ስለዚህ ምናልባት ለልማቱም አስተዋጽኦ ሊያደርግ ስለሚችል ይሄ መውጣት አልነበረበትም። አሁንም ጭምር መቆም አለበት።
በተመሳሳይ የቋሚ ኮሚቴ አባላት ጽሕፈት ቤቱ ያልተመለሱ የብር ኩፖኖችና ትኬቶች ላይ ያለውን ገንዘብ የዕዳ ስረዛ በሚል ማካሄዱ ተገቢ አለመሆኑን ጠቅሰው ጥያቄ አንስተዋል። ሕዝብ የወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ግንባታን ጉዳይ በተለያዩ መድረኮች ጥያቄ እያቀረበ በመሆኑ ይህንን ያደረጉ ኃላፊዎችና ሰራተኞች በሕግ እንዲጠየቁ፣ ያልተሰበሰበው ገንዘብ እንዲሁም ቀሪው ምን ያህል እንደሆነም ለሕዝብ እንዲገለጽ አሳስበዋል።
ህብረተሰቡ እኮ ከመንግስት ተጠቃሚ ለመሆን ያለውን የተለያዩ ነገሮችን አሟጦ ለመጠቀም ይፈልጋል። ከሱ ጋር የተሰበሰበው ብር ያለ አግባብ ሲባክን፣ እንደገናም ደግሞ ፕሮጀክቱ ለታለመለት ዓላማ ሳይውል ሲቀር ይሄ አንገብጋቢ ጉዳይ ነው፣ ያንገበግባል። ህዝቡን ወክለን ነው እዚህ ያለን።
አሁን ለህዝቡ ምንድን ነው ምላሽ የምንሰጠው? በግልጽ ህዝቡ እያለን ያለው ከመቀነታችን ተፈልቅቆ የተወሰደው ገንዘብ የሰንበዴ ወይም የግለሰቦች መበልጸጊያ ሆኗል።
በፌዴራል ዋና ኦዲተር ኃላፊዎችና በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለተነሱ ጉዳዮች ምላሽና ማብራሪያ የሰጡት የግንባታ ፕሮጀክት ጽሕፈት ቤቱ ኃላፊዎች በበኩላቸው ስራው ከ2016 ዓ.ም ጀምሮ በውጭ ኦዲተር እየተመረመረ የተጓዘ በመሆኑ የሀብት ብክነት የሚለው ጉዳይ ከየት እንደመጣ አናውቀውም ብለዋል። ለፕሮጀክቱ 3.5 ቢሊዮን ብር ለመሰብሰብ ቢታቀድም የተሰበሰበው ግን 50 ሚሊዮን ብር ብቻ መሆኑንም በመድረኩ ላይ አሳውቀዋል።
የተሰበሰበው ገንዘብ cash ኡ እጃችን ላይ የገባው አልጠፋም፣ አለ። አሁን ያለው balance ወደ 93 ሚሊዮን ብር ነው ያለው። እኛም ያው interest በሚያገኝ መልኩ ገንዘቡን ወደዛ አድርገን ከ50 ሚሊዮን አሳድገነዋል። ይሄ ተበላ ምን የሚባለው እኛ እንግዲህ ቦርድ ውስጥ ያለን ሰዎች ነን። እንደዛ ያለ ነገር የለም።
ምክትል ሰብሳቢው በ2008 ዓ.ም በመንግስት በተሰጠ አቅጣጫ ፕሮጀክቱ ሙሉ ለሙሉ የወሎ ዩኒቨርሲቲ እንዲረከበው ውሳኔ ቢሰጥበትም ዩኒቨርሲቲው ለመረከብ ፈቃደኛ አልሆነም ሲሉ በዚሁ ጊዜ ገልጸዋል። በውይይት መድረኩ ላይ የተገኙት የወሎ ዩኒቨርሲቲ የፕሬዝዳንት ጽህፈት ቤት ኃላፊ ጌትነት መላክ በበኩላቸው የወሎ tertiary care የሕክምናና የማስተማሪያ ሆስፒታል ግንባታን በባለቤትነት ለመረከብ ከኦዲት ጋር የተያያዙ ጉዳዮች ባለመጠናቀቃቸው የተነሳ ልንረከብ አልቻልንም ሲሉ ለቋሚ ኮሚቴው አብራርተዋል።
እስከ 2016 ፌዴራል ኦዲት መጥቶ ኦዲት እስኪያደረገው ድረስ ኦዲት አስደርገን clear ሆነናል፣ በሚመለከተው አካል ኦዲት ተደርጎ clear ሆነናል፣ ተረከቡን የሚል ጥያቄ የለም። ዝም ብሎ ተረከቡን የሚል ጥያቄ በተደጋጋሚ ይመጣል። እኛ ግን ጥያቄያችን አሁንም የሚመለከተው የመንግስት አካል በአዋጅ የተቋቋመ ነው ኮሚቴው። በአዋጅ ያቋቋመው አካል ስራውን እንዲያቆም ደግሞ መሰራት የሚገባቸው ስራዎች ተሰርተው ርክክቡን እንፈጽማለን የሚል ነው። አሁንም አቋማችን ይሄ ነው።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢዋ አራሬ ሞሲሳ በበኩላቸው ጽህፈት ቤቱ በሕግ ያልተሰጠውን ተግባር መፈጸሙ እንዳለ ሆኖ ከኦዲትም በኋላ ገንዘብ እያንቀሳቀሰ በመሆኑ ይህ አግባብ አይደለም ብለዋል።
እስካሁን ባንክ ያልገቡ ብሮች በማን እጅ ነው ያሉት? ለምንድን ነው ባንክ ገቢ ያልተደረገው? ቦርዱ ውሳኔ ከወሰነ በኋላ 9.1 ሚሊዮን ወጪ እየተደረገ ነው። ምናልባት አሁንም ወጪ እየተደረገ ሊሆን ይችላል። ቦርዱ ስልጣን ሳይኖረው 17 ሚሊዮን የዕዳ ስረዛ።
የወሎ tertiary care የሕክምናና የማስተማሪያ ሆስፒታል ጉዳይ በርካታ የህዝብ ጥያቄና የቅሬታ ምንጭ እየሆነ በመምጣቱ በክዋኔ ኦዲት ሪፖርቱ መሰረት ተጠያቂ መሆን የሚገባውን አካል ለማወቅና ፕሮጀክቱም ተጠናቆ ለታለመለት ዓላማ ይውል ዘንድም ተጨማሪ የውይይት መድረክ እንደሚያስፈልግ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል።